ህብረት ባንክ የስፖርት ዘገባችን የክብር ስፖንሰር ነው። እናመሰግናለን። ቀዳሚ የምናደርገው ደግሞ የቤት ኪንግ ኢትዮጵያ ፕሪሚየር ሊግ ነው። በባህር ዳር እየተካሄደ የሚገኘው የቤት ኪንግ ኢትዮጵያ ፕሪሚየር ሊግ ዛሬ ረፋድ 4 ሰዓት ቀጥሎ ሲካሄድ ወላይታ ድቻ አዳማ ከተማን 1-0 በሆነ ውጤት አሸንፏል። ብቸኛዋን የማሸነፊያ ጎል ደግሞ አዲሱ ፈራሚው ጋቶች ፓኖም ሆኗል። ወላይታ ድቻ ከዚህ ቀደም ደለለኝ ደቻሳን ካሰናበተ በኋላ እንዲሁም ዘላለም ሽፈራው ሞሪኒዮን ቀጥሮ ከነበረበት ወራጅ ቀጠና አሁን በአንድ ጊዜ ደረጃውን አሻሽሎ ወደ ስድስተኛ ደረጃ ከፍ ማለት ችሏል። ተከታታይ ድሎችንም በማስመዝገብ ጭምር ማለት ነው። የቤት ኪንግ ኢትዮጵያ ፕሪሚየር ሊግ ቀጣይ መርሃ ግብር ከሰዓት 9 ሰዓት ላይ ሲከናወን ሀዲያ ሆሳዕና ከባህር ዳር ከተማ ጨዋታቸውን የሚያከናውን ይሆናል። ፕሪሚየር ሊጉን ፋሲል ከነማ ይመራዋል። ኢንተርናሽናል ዳኛ ሊዲያ ታፈሰ በአፍሪካ መድረክ የወንዶች እግር ኳስን በመሃል ዳኝነት መምራት የቻለችበትን የካሜሮን ቆይታዋን ለኢቢሲ ስፖርት አጫውታናለች። ይህን የወንዶች ውድድር በመምራት በአፍሪካ ቀዳሚዋ ሴት ዳኛ ሆና ተመዝግባለች። እምነጽዮን ሙሴ ከዳኛዋ ጋር ቆይታ አድርጋለች።
International ዳኛ ሊዲያ ታፈሰ እባላለሁ። ጫወትኩት እንግዲህ በናሚቢያን ከታንዛኒያ ነበር። ሁለቱም ተሸንፈው ነበር የመጡት። ሁለተኛ ጨዋታቸው ነበር። እንግዲህ በአምላክ ነበር fourth official። ያው ምደና ጨዋታው የመጀመሪያው 45 ያው ሙቀት አለ፣ 40 ዲግሪ ሴንቲግሬድ ነው። በጣም ነው የሚሞቀው። ከአንድ ሰዓት ምናምን በላይ ተጉዘናል ከተማዋ ላይ ለመድረስ ምናምን ድካም ነበረው። Completely በጣም ደክሞኛል። በቃ በጣም ጨዋታው ምን ሆነ ምንም አይነት አልቆምም። ያው እኛ ኢትዮጵያ ውስጥ የምታውቂው ብዙ ሰዓት ጭቅጭቅ አለው፣ ይቆማል፣ ሕክምና አለው። ትንሽ ሲጎዳ ማሳበብ ነው። ካልነፋሽለትማ እኛ ሀገር እንደተመታ ቁጠሪው በጥይት። እና እዛ ግን ሄጄ ዶክተር ትፈልጋለህ ብለው እምቢ ብድግ ነው የሚለው። በቃ ምንም አይነት ሕክምና አልገባም። የሚገርምሽ ቅያሬ አልነበረውም ምናምን rest ምንም ረፍት እና ለባብላ ባብላ ግን ይሄ ጨዋታ ያልቃል ስለው አዎ ያልቃል እናቴ። የመጨረሻ እንደዚህ እንደዚህ ሆኜ አላውቅም። ታንዛኒያ በጣም ነው ይፈጥናል ማለት እንዲህ counter attack ባይጫወትም ኳሱ ግን እንዲህ እንዲህ በጣም ነበር የሚምዘገዘገው። የናሚቢያ ደግሞ system ኡ ራሱ አልገባንም ማለት በረኛው እንደያዘ ሁለት ትልልቅ ረጃጅም ልጆች አሉ ፊት ለፊት ለእነሱ ነው የሚጥሉት እና እኔ እንደውም በረኛውን ጠብቀኝ ብየዋለሁ የሆነ ሰዓት። የመጀመሪያው 45 በቃ restless ሆነብን። ሜዳ ገባው መልበሻ ክፍል ባቴን እንደመሰማትም አድርጎኛል። እሱም ማሳጅ አደረጉልኝ እና ይመጣል። እኛ ምንድን ነው ልምዳችን ስንገባ ጓደኞቻችን ጨዋታ ያሉ ጨዋታ ሲኖረን እና comment ያደርጉሻል፣ ይጽፉልሻል የተደረገው እና በ45 በቃ ሁሉም ሰው ሊዲያ ጨዋታው ስለማይቆም ለማስቆም ሞክሪ፣
እንዳኛ እንደዛ ያደርጋል ማለት
አዎ አስቆሚውና ምከሪ፣ አውቀሽ አዋሪያቸው ምናምን በቃ አዎ በጣም ተጨንቋል ለክ ሰው ምናምን እዛ እኔ ለእኔ ብቻ ነው እንዲህ ያልኩ ለካ ለሰውም ነው አየሽ።
ያው አንቺ አዲስ ስለሆነ ታሪኩም እንዳይበላሽ።
ሁለተኛው 45 ግን በጣም ደስ የሚል ነበረ። ይሄን ያህል እንትን አላለኝም፣ አልከበደኝም። ጎልም ገባ። እነሱም ተጫዋቾቹም እየደከማቸው መሄድ ጀመረ። አንዳንዴ ደግሞ decision ወስደሽ የማትረኪባቸው ይኖራሉና ሁለተኛው 45 ማለት የወሰንኳቸው አንድ ኳስ outside ውጭ ነው ብዬ ነፋሁት ነበር። ብዙዎቹ ውስጥ በሚመስል ለሚያየው ቴሌቪዥን ለሚያየው ነው እንጂ ስቴዲየም ውስጥ ለተቀመጠው ሰው replay ለማያየው ውስጥ ነበር የሚመስለው። ትንሽ complain ነገር ነበረ። It was outside decision ነበር። Handball የሚባል ነበር decision፣ እሱም ላይ perfect decision ነበር የሰጠሁት። ጫናው ግን በጣም የከበደኝ ጫና ምንድን ነው? የአፍሪካን ሴቶች ነው የምትወኪው፣ ዳኛን ሳይሆን ሴት የአፍሪካን ሴቶች ነው የምትወኪው የሚለው የካሜራው ብዛት፣ የሚዲያው ይሄ የሚሯሯጡት ከፊትሽ ምናምን እነሱ ስታይ በጣም የሆነ ነገር አለው። ጫና የለውም ምናምን አልልሽም፣ ነበረው፣ በጣም ነበረው።
ዜናዎቻችን እንደቀጠሉ ናቸው። በድሬዳዋ ከተማ ሲካሄድ የሰነበተው የኢትዮጵያ ባህል ስፖርቶች ውድድር በአማራ ክልል አሸናፊነት ተጠናቀቀ። በባህላዊ ትርኢት ደቡብ ክልል አሸናፊ ሆኗል። ስመኘው ይርዳው ዝርዝር አለው።
18ኛው የባህል ስፖርቶች ውድድርና 14ተኛው የባህል ፌስቲቫል ላለፉት 6 ቀናት በድሬዳዋ ከተማ ሲካሄድ ቆይቶ ዛሬ ተጠናቋል። አማራ ክልል በ64 ነጥብ የውድድሩ አሸናፊ ሆኗል። የባህል ፌስቲቫሉን ደግሞ ደቡብ ክልል በበላይነት አጠናቋል። ውድድሩም ሆነ የባህል ፌስቲቫሉ በርካታ ተወዳዳሪዎች የተሳተፉበትና የእርስ በርስ የባህል ልውውጥ ለማድረግም እገዛ ማበርከቱ ተገልጿል።
ክልሎች የራሳቸውን ሆነ ቱባ ባህላቸውን የማንነታቸው መገለጫ የሆነውን እሴታቸውን ለህብረተሰቡ ያሳዩበት ሁኔታ አለ። በእያንዳንዱ ክልልና ከተማ አስተዳደርም ከፍተኛ የሆነ መፎካከር የታየበት፣ ከፍተኛ የሆነ የልምድ ልውውጥ አንዱ ክልል ከአንዱ ክልል ከፍተኛ የሆነ ልምድ ልውውጥ ያገኙበት የተማማሩበት መድረክ ከመሆኑ አንጻር በህብረተሰቡ ዘንድ በከፍተኛ ተቀባይነት ያገኘበት ሁኔታ ነው ያለው።
በተሳታፊ ቁጥር እያደገ ቢመጣም በአንድ የውድድር አይነት ተመሳሳይ ተወዳዳሪዎች ብቻ መሳተፋቸው በዘርፉ ለተተኪዎች የተሰጠው ትኩረት አናሳ መሆኑን የሚያሳይ ነው ተብሏል።
ከፌስቲቫሉ ውጪ በስፖርቱ አንጻር ብዙ የተሳታፊ ቁጥርም ቢኖርም ተደጋጋሚ ለረጅም ዓመታት የሚሳተፉ፣ በአንድ አይነት ስፖርት ለረጅም ዓመታት የሚሳተፉ ስፖርተኞችን ያየንበት ነው። ተተኪዎች ላይ እየተሰራ አለመሆኑን እናያለን። ለምሳሌ ያህል ብንወስድ አሁን በትግል ስፖርት ሌሎች ተተኪዎችን ማፍራት ሲቻል ከነ ህፃኖቻቸው አራሶች የመጡበት አለ። ተተኪ ጠፍቶ ነው ወይ? እነዛኑ ብቻ በማምጣት ሌላው ሰው ተተኪ እንዲሆንና ስፖርቱ በያለበት እንዲያድግ የሚደረገውን እንቅስቃሴ ተጽዕኖ ያሳድርበታል።
የባህል ስፖርቶች ውድድርና ፌስቲቫል ማህበረሰባዊ እሴቶችን ለማጉላት ካላቸው ጠቀሜታ አንጻር በድምቀት ሊካሄዱና ተጠናክረው ሊቀጥሉ እንደሚገባም ተገልጿል።
የእኛነታችን መገለጫዎች የሆኑ በርካታ ነገሮች ስላሉ በልምድ ልውውጥ እርስ በርስ ባለን የመፈቃቀርና የመከባበር ባህል ወሳኝ ሚና ያለው ስለሆነ በዓመት አንዴ ብቻ ሳይሆን በተወሰኑ ስፖርቶች ራሱ ወደ ቡድን ደረጃ ተደራጅቶ የሚካሄድበት መልኩም ቢፈለግ የተሻለ ይሆናል የሚል እምነት አለኝ።
የባህል ስፖርቶች በህብረተሰቡ በስፋት እንዲዘወተሩ ለማድረግ እንደሚሰራና በውድድሩ ወቅት የሚስተዋሉ ችግሮችን ለማረም ትኩረት እንደሚሰጥ የባህል ስፖርቶች ጽሕፈት ቤት ኃላፊ አቶ በላይነህ ኃይሌ ተናግረዋል።
እንደውም አንዳንድ ጊዜ ነባሮች ረጅም ዓመት በመምጣታቸው ብቻ እዚያ አካባቢ ውድድሩን ወዳልሆነ ነገር ውስጥ ለመውሰድ ጥረት የሚያደርጉበት ሁኔታ አለ። ከዚህ አንጻር እንደ ኢትዮጵያ ባህል ስፖርት ፌዴሬሽን በቀጣይ ስፖርቱን በትምህርት ቤቶችም በየክልሎችና ከተማ አስተዳደሮች በከፍተኛ ሁኔታ ሰርተን አዳዲስ ወጣት ልጆች በውድድሩ የሚሳተፉበትን መንገድ ማመቻቸት ይጠይቃል።
የባህል ስፖርት ውድድሩ በትላንትናው ዕለት ነው በድሬዳዋ ከተማ ፍጻሜውን ያገኘው።